በዓለም ውስጥ ስኬታማ የሚባሉ ሰዎች፣ የዓለም ሀብታም የሚባሉ ሰዎች በሙሉ ማንኛውም አይነት ቻሌንጅን ለመጀመር የሚያስፈልገው አንድ ነገር ነው። ለአመታት የለመድኩትን ነገር መተው ከባድ ነው፣ ቀላል አይደለም። ሰላም ቤተሰቦቼ፣ እንዴት ሰነበታችሁ? ለመጀመሪያ ጊዜ ከሆነ ይሄንን ቪዲዮ የምታዩት እኔ ቤዛዊት እባላለሁ። ይሄ ደግሞ Coffee with Bezi የሚባለው የ YouTube ቻነሌ ነው። Motivational ቪዲዮዎችን ነው በአብዛኛው የምሰራው። ስለ ሴትነት፣ ስለ ወላጅነት፣ ስለ ክርስትና ጉዞ ነው ብዙ ጊዜ ቪዲዮቼ themed የሆኑት። እባካችሁን ቤተሰብ እንሁን፣ subscribe አድርጉ እላለሁ። ዛሬ አዲስ አይነት ቪዲዮ ነው የሰራሁት። የ30 ቀን ቻሌንጅን ከኔ ጋር እስቲ እናርግ ለማለት ፈልጌ ነው። ለምን ብትሉኝ አዲስ ዓመት እየመጣም ስለሆነ አዲሱን ዓመት አዳዲስ መልካም የሆኑ ልምዶችን በመጀመር ወይ ደግሞ የማንፈልጋቸው አይረቡንም አይጠቅሙንም የምንላቸው ልምዶችን በማቆም ለምን አንጀምርም በሚል ነው ይህን ቪዲዮ የምሰራው። 30 ቀን challenge ለምን አስፈላጊ ነው፣ ይጠቅመኛል ለምትሉት ጥያቄዎች ደግሞ መልስ አለኝ። እስከ መጨረሻ ድረስ ቆዩና ታውቁታላችሁ። ቡናም ይዣለሁ። እናንተም እንግዲህ ቡና ወይ ደግሞ የምትወዱትን የሚጠጣ ነገር ያዙና አብራችን ቆዩ። የ30 ቀን challenge why፣ ለምን እችለዋለውስ፣ እንዴት አድርጌ ልጀምር የሚሉትን ጥያቄዎች በዚህ ቪዲዮ እንመለከታለን። በተጨማሪ ደግሞ አንዳንድ እኔ ያረኳቸው ወይ ደግሞ ሰዎች ሲያደርጉ ህይወታቸውን የለወጡ challenge ኦችንም እናያለን። የጠፋሁት ምክንያት ከቤተሰቤ ጋር ከሀገር ወጣ ብለን ነበረ። ምን ምን ሀገሮችን እንደጎበኘንና እዛ ሄጄ ደግሞ ምን እንደተማርኩ በቀጣይ ቪዲዮዎች አቀርባለሁ። 30 day challenge ኦች በጣም famous እየሆኑ መጥተዋል። አንዳንዶቹ ደግሞ በ7 ቀን ይሄን ያህል ኪሎ ትቀንሳላችሁ እያሉ challenge ኦችም post ያደርጋሉ። እኔ ግን 30 day challenge ጠቃሚ ነው ብዬ በሱ ላይ ቪዲዮ የሰራሁበት ምክንያት አለኝ። 30 ቀን የምትባለዋ ቀን በጣም ወሳኝ ናት። ለምን ልትሉኝ ትችላላችሁ። 30 ቀን ማለት አንድን ነገር ለመጀመርና ለመቀጠል ወይ ደግሞ ለማቆምና ለመቀጠል ጥሩ ጅማሬ ነው። አዋቂ ነን የሚሉ ሰዎች፣ ባለሙያዎች እንደሚሉት ከሆነ በ21 ቀን ውስጥ አዲስ ልምድን መልመድ ወይ ደግሞ ማንፈልገውን ልምድ መተው እንችላለን ይላሉ። ስለዚህ አንድን ነገር ከ21 ቀንም አለፍ ብለን 30 ቀን ወይ ደግሞ እንደውም ካስቻለን 60ም 90 ቀን ካረግን እንደ እድሜ ልክ ልምድ lifetime habit ሊሆንልን ይችላል ማለት ነው። ለዚህም ነው ለ30 ቀን ከኔ ጋር አንድ ነገር ወይ ሁለት ነገር ጀምሩ ወይ ደግሞ አቁሙ ብዬ challenge ማድረጋችሁ ማለት ነው። እንደውም ምን ይባላል መሰላችሁ፣ እማምንበትም ነገር ነው፣ 50 ልዩ ልዩ አዲስ ነገሮችን ለማድረግ ከመሞከር ይልቅ አንድ ሁለት ነገሮችን ለ30 ቀን consistently ማድረግ እድሜ ልካችንን የምንጠቀምበት ውጤት እናይበታለን። የሚገርማችሁ ነገር ማንኛውም አይነት ቻሌንጅን ለመጀመር የሚያስፈልገው አንድ ነገር ነው። እሱም ውሳኔ ነው። ወስኑ እንጂ የማትችሉት ነገር የለም። ወስኑ እንጂ የሚያቅታችሁ ነገር የለም። ስለዚህ አሁን challenge የማደርጋችሁ እንደውም ምንድን ነው መሰላችሁ፣ የውሳኔ ሰዎች እንድትሆኑ ነው። አንድ የተውኩት ነገር 7 ወር አካባቢ ጀምሮ ይመስለኛል። ምንድን ነው መሰላችሁ፣ ስኳር መብላት ማቆም ነው። ቡና ላይ፣ ሻይ ላይ፣ ሌላም ደግሞ የሚጠጡ ነገሮች ላይ ስኳር መጠቀም ካቆምኩኝ ያው 7 ወር ሆኖኛል። በመጀመሪያ በጣም ከብዶኝ ነበረ። በተለይ ቡና መጠጣት የለመድኩት ከስኳር ጋር ስለሆነ ያንን ማቆም ማለት ሳስበው ራሱ ከብዶኝ ነበረ። ግን አቆምኩት። ይሄው 7 ወር ሆነኝ። በ30 ቀን በጣም ትልቅ ለውጥ በጤናዬ ላይ፣ በክብደቴ ላይ ማየት ጀመርኩኝ። ሌላ ደግሞ ያስተዋልኩት ነገር ቡና ለካ ካለ ስኳር ነው እንደውም በጣም የሚጣፍጠው በጣምም የሚያነቃው አልኩኝ። ቀጠልኩበት። Weight ኤ ቀነሰ። ጤናዬ ላይም ለውጥ እያየው መጣሁ። በፊት ቡና የሆነ ልቤን በጣም እንዲመታ ያደረገው ነበረ። Jittery አይነት የማንቀጥቀጥ ስሜት የሚያመጣብኝ ነበረ። ካለ ስኳር ስጠጣው ግን ይኸው ባዶውን ነው የምጠጣው፣ ካለ ወተት ነው፣ ይታያችሁ እንደሆነ አላቅም የምጠጣው። አሁን ምንም አይነት እንደዛ አይነት side effect አይሰሙኝም። ሌላ ደግሞ የድሮ ልምዴን ነው የማካፍላችሁ። በጠዋት መነሳት ነው። እኔ የምነሳው ወደ 4:30 እስከ 4:45 አካባቢ ባለው ሰዓት ነው። አንዳንዴ ከዛ ቀደም ልልም እችላለሁ። በአበሻ ከሌሊቱ 10 ሰዓት ማለት ነው። በፊት ግን በተለይ ከኮሌጅ አካባቢ ጀምሮ ስራ ከጀመርኩም በኋላ ለብዙ አመታት እንደዛ አይነት ሰው አልነበርኩም። ማታ ማምሸት ምወድ፣ ፊልም ማየት ምወድ፣ ከሰዎች ጋር ማምሸት ምወድ፣ ከዛ ደግሞ ጠዋት መተኛት በጣም ምወድ ሰው ነበርኩኝ። አንድ እውነት ግን የሆነ ሰዓት ላይ ገባኝ። ሰው በጣም effective መሆን የሚችለው በጸሎትም ከእግዚአብሔር ጋር devotion time ሊኖረውም የሚችለው በጠዋት ጸጥ ባለበት ጊዜ፣ ሰው ባልተነሳበት ጊዜ፣ ብዙ የሚሻሙን ሀሳቦች ስራም ሊሆን ይችላል፣ ልጅ ከወለድን በኋላ ደግሞ የልጅ ኃላፊነትም ሊሆን ይችላል። እነዛ ነገሮች ጊዜያችንን ሳይሻሙ ቀኑን መቅደም ልበለው የሚቻለው ጠዋት በመነሳት ነው የሚል እውቀት ውስጥ የገባ ማለት ነው። ከዛ ወሰንኩኝ፣ በቃ እኔ ከአሁን ወዲህ ራሴን መቀየር አለብኝ፣ አዲስ ልምድ መጀመር አለብኝ፣ በጠዋት የምነሳ ሰው መሆን አለብኝ አልኩኝ። ልዋሻችሁ አልፈልግም፣ ቀላል አልነበረም። በጣም ከባድ ከባድ ነበረ። Alarm እየሞላው የሞላሁትን alarm እያጠፋው ብዙ ቀን ተኝቻለሁ። ከዛ አንድ ነገር ደግሞ ማድረግ ጀመርኩኝ። ምንድነው? Alarm ኡን አልጋዬ ጎን በማድረግ ፋንታ ሩቅ ቦታ አረገዋለሁ። ካልጋ ወጥቼ ተነስቼ ማጥፋት እንዲኖርብኝ ማለት ነው። እና እንደዛ እያረኩኝ ከዛ ተነስቼም ቡና እንኳን ጠጥቼም ቁጭ ብዬ ማንበብ ጀምሬ አንዳንዴ በቃ እኔ አቅቶኛል እያልኩኝ ሁሉ የተኛሁበት ሰዓት አለ። ለምንድን ነው መሰላችሁ? ለአመታት የለመድኩትን ነገር መተው ከባድ ነው፣ ቀላል አይደለም። ግን ቀስ በቀስ የድሮ የእንቅልፋምነት ማለት የጠዋት እንቅልፍ መውደዴን እየተውኩኝ አዲስ ልምድ ጀመርኩኝ፣ ጠዋትን መነሳት። ከዛ ደግሞ ጠዋት የሚነሳ ሰው ምንድን ነው ሌላ ማድረግ ያለበት? በጊዜ መተኛት አለበት። ያንን ደግሞ አዲስ ልምድ ጀመርኩኝ ማለት ነው። ማታ ማምሸት ቀረ። ብፈልግም ማምሸት ያቅተኛል። አሁን መቼም አላመሽም አልላችሁም። ማምሸት ካለብኝ ማምሸት እችላለሁ፣ ግን አልመርጠውም። ጠዋት ስለምነሳ እንቅልፌ ማታ በጊዜ ይመጣል። የሚገርማችሁ ነገር ደግሞ ብዙ ጊዜ ማታ የምናደርጋቸው ነገሮችን ስናስብ ወይ ቲቪ እያየን ነው ወይ social media ላይ ነን። ጠቃሚ ነገር ብዙ ጊዜ ሁሉ ሰው ነው ማለቴ አይደለም። Effectively ምሽታቸውን የሚጠቀሙ ሰዎች አሉ። ብዙ ጊዜ ግን ማታችንን የምንጠቀመው ዋጋ በማይሰጥ ፍሬ በሌለው ነገር ነው እና ይሄ ከጠቀማችሁ ይህንንም እንደ challenge መውሰድ ትችላላችሁ። የእግዚአብሔር ቃል ምን ይላል መሰላችሁ? እረፉ እኔም አምላክ መሆኔን እወቁ ይላል። በመዝሙር 46 ቁጥር 10 ላይ ነው። Be still and know that I am God። በአሁኑ ጊዜ በጣም የከበደን ነገር ቢኖር ጸጥ ማለት ነው፣ still መሆን ነው። ስልካችንን ጠፋ አድርገን ሰዎች ሳይነሱ ግርግሩ ሳይጀምር ስልክ መጮሁ text ኡ ምናምን ሳይጀምር ከእግዚአብሔር ጋር ጊዜ ማሳለፍ በጣም ጠቃሚ ነገር ነውና ይህንን እንደ challenge ብትወስዱት በጣም ደስ ይለኛል። ሌላ አንድ መጨረሻ ልጨምርላችሁና ለዛሬ ይብቃኝ። በቅርብ የጀመርኩት ልማድ ነው። በቀን ቢያንስ 20 ደቂቃ አነባለሁ። መጽሐፍ ቅዱስን አነባለሁ በየቀኑ። ለስራ አንዳንድ አስፈላጊ በሆኑ ሁኔታዎች ማንበቤ አይቀርም። በቀን ውስጥ ምንም አላነብም ማለቴ አይደለም። ግን ሳድግ ከልጅነቴ ጀምሮ ከዛ በኋላም ለተወሰነ ጊዜ ራሴን እንደ አንባቢ አርጌ የምወስድበት ዘመን ነበረ። በጣም ማንበብ እወዳለሁ። እንደውም ማንበብ አቁሚ፣ fiction ኑን አስቀምጪ፣ ጥናትሽን አጥኒ፣ ተኚ እንደዚህ እየተባልኩኝ ነው ያደግኩት፣ ወላጆቼ እየተቆጡኝ በጣም ማንበብ ስለምወድ ማለት ነው። አልጋ ውስጥ አነባለሁ፣ ዓይንሽን ያምሻል እባላለሁ፣ እንደዛ አይነት ነገሮች። ከዛ ኤሌክትሮኒክስ መጣ፣ ኃላፊነትም ትዳርም ምንም መጣና እንደ ድሮ ራሴን አንባቢ ሆኜ ማየት አቆምኩኝ፣ አላገኘውም። መጽሐፍ ጀምርና ማቆም ያቅተኛል። ስለዚህ ለምን structured በሆነ መንገድ እንደ challenge በቀን timer ም ይዤ ቢሆን ወይ ደግሞ የተወሰነ ምዕራፍ በቀን አነባለሁ ብዬ ራሴን ዲሲፕሊን አድርጌ ለምን አላነብም አልኩኝ። ይሄ ከራሴ አይደለም ያመጣሁት by the way። ምክንያቱም ጥናቶች እንደሚያመለክቱት ከሆነ በዓለም ውስጥ ስኬታማ የሚባሉ ሰዎች፣ የዓለም ሀብታም የሚባሉ ሰዎች በሙሉ አንባቢያን ናቸው፣ ያነባሉ። ሁለተኛ ነገር ደግሞ ልጨምርላችሁ፣ ልጆቻችን አንባቢ እንዲሆኑ እንፈልጋለን አደለ? Library እንወስዳቸዋለን፣ መጽሐፍ በፊታቸው አስቀምጠን ቁጭ ብላችሁ አንብቡ እንላለን ምናምን። ትልቁ ምሳሌ መሆን ያለብን ግን እኛ ነን። ከምንነግራቸው ይልቅ እኛ ራሳችን የምናደርገውን ነገር ነው ሞዴል የሚያደርጉት። እሱንም ስላሰብኩኝ ማንበብ አለብኝ። ልጄን ብቻ አንብብ አንብብ መጽሐፍ ያዝ በማለት ፋንታ እኔም መጽሐፍ ይዤ አብሬ ቁጭ ብዬ አነባለሁ አልኩኝ። ማታ ደግሞ ከመተኛቴ በፊት እያልኩኝ ስልኬን browse ከማድረግ ጥቂት ደቂቃ አንብቤ ተኛለሁ ብዬ ወሰንኩኝ። እሱን ገና እያረኩት ነው ያለሁት። ከኔ ጋር ይሄን challenge join ማድረግ ከፈለጋችሁ ደስ ይለኛል፣ እጋብዛችኋለሁ። ለ30 ቀን አዲስ ዓመት ስለሆነ፣ ወደ አዲስ ዓመት እየተቃረብን ስለሆነ ብቻ አይደለም። መቼም መቼም ቢሆን ራሳችንን ለማሻሻል ወደ ተሻለ ነገር ለመሄድ ለማደግ መፈለግ አለብን። እና ለ30 ቀን ምንሽን መለወጥ ትችያለሽ? ምንድን ነው በጣም ያስቸገረሽ ነገር ወይ ደግሞ በጣም ማድረግ አለብኝ የምትይው ነገር? በመጀመሪያ የሚያስፈልገው ውሳኔ ነው። ዛሬ ወስኝ፣ ዛሬ ወስን። ከዛ በኋላ stick to the decision። እንደምትችሉት እርግጠኛ ነኝ። እኔም ከእናንተ ጋር ነኝ። ይህን ካልኩኝ ለዛሬ ይበቃል። በሚቀጥለው ቪዲዮም part 2 ይኖረኛል። ስለዚሁ ስለ 30 day challenge ነው። እስካሁን ስለቆያችሁ አመሰግናችኋለሁ። አዲስ ከሆናችሁ ለ YouTube ቻነሌ እባካችሁን like እና ለቻነሌ ደግሞ subscribe አርጉ። ሌላ ደግሞ መጨረሻ ወስኛለሁ ዛሬ 30 ቀን challenge እጀምራለሁ የምትሉት ነገር ካለ ከፈለጋችሁ በ comments ኡ ላይ ማስቀመጥ ትችላላችሁ። እኔንም ያበረታታኛል፣ ሌሎችንም ስለሚያበረታታ ነው ይሄንን የምለው። በሰላም ቆዩ። እግዚአብሔር ይስጥልኝ። በጣም ነው የምወዳችሁ።